የጠፋችው እርግብ። ክረምት ነው፣ 1986 ዓ.ም። የልጅነት ህልማቸውን ለመኖር የጓጉ ታዳጊዎች ያሬድ የሙዚቃ ትምህርት ቤት ደጃፍ ተኮልኩለዋል። ኤልያስ ይህን ያህል ተማሪ ይኖራል የሚል ግምት አልነበረውም። ጠጋ ብሎ ስንት ሰው ነው የሚፈለገው ሲል ጠየቀ። ቁጥሩ ያስደነግጣል። በዛ ቢባል 40 አሉት። ከ500 ከሚልቅ ተመዝጋቢ መሃል የትምህርት ዕድሉን ማግኘት ዋዛ እንዳልሆነ ተረድቷል። ግን ምርጫ አልነበረውም። ተመዘገበ። የመጀመሪያው ዙር ፈተና ተማሪው ለሙዚቃ የሚሆን ጆሮ አለው ወይ የሚለውን መለየት ነበር። ፈታኙ የሙዚቃ መሳሪያዎችን በጣቱ ሲነካካ፣ ተፈታኙ በድምፅ መልሶ ያሰማል። መምህሩ ቀላል ሙዚቃዊ ምቶችን ሲያሳይ ሊማር የመጣው ሰው ያንኑ መድገም ይጠበቅበታል። ለኤልያስ እነዚህ ተግባራት ከባድ የሚባሉ አልነበሩም። ወደ ቀጣዩ ዙር ካለፉ 80 የሚደርሱ ተማሪዎች አንዱ ሆነ። ዋናው ፈተና ያለው ግን ከዚህ በኋላ ነው። በመቶዎች ከሚቆጠሩ ተመዝጋቢዎች መሃል የተመረጡ ታዳጊዎች ለአንድ ወር ስልጠና ይሰጣቸዋል። በመቀጠልም ሁለተኛ ዙር ፈተና እንዲወስዱ ይደረጋል። እዚህ ደረጃ ላይ ያለው ፉክክር ከቀደመው ይልቃል። ተቀራራቢ ችሎታ ባላቸው ተማሪዎች መካከል የሚደረግ ነውና ማን ተሰናባች፣ ማን የያሬድ ተማሪ ሆኖ ይቀጥላል የሚለው ጉዳይ አስጨናቂ ነው። ለኤልያስ መልካ ግን ነገሩ የመውደቅና የማለፍ ጉዳይ አልነበረም። ወደ ትምህርት ቤት ሄጄ አንድም ቀን ደስተኝነት ተሰምቶኝ አላውቅም ነበር። እንደውም በትምህርት ሰነፍ ነበርኩ። ያን ጊዜ የተሰማኝ ስሜት ግን ወደር አልነበረውም ይላል ወቅቱን ሲያስታውስ። ይህ ደግሞ ከማለፍ ውጪ ሌላ አማራጭ እንደሌለው አስገንዝቦታል። ከሳምንታት ትምህርቱ በኋላ ተጠባቂው ፈተና ተሰጠ። ኤልያስ መልካ ሰባተኛ ሆኖ ማለፉ ተመለከተ። ለመጀመሪያ ጊዜ ሙዚቀኛ መሆን እንደሚችል ያመነው ያኔ ነበር። እየተፍለቀለቀ ከግቢው ወጣ። ቤቱ እንደዚያ ቀን ርቆበት አያውቅም። እናቱን ያሬድ አለፍኩ እኮ አላቸው። ሙገሳ ጠብቆ ነበር። ወይዘሮ ጸዳለ ግን አልተደሰቱም። ትምህርትን ሳትጨርስ የሙን ሙዚቃ ነው የሚል ምላሽ ሰጡት። ደስታው እንደ ጠዋት ጤዛ ሲረግፍ ታወቀው። ብማር ምን ችግር አለው እያለ ለማስረዳት ሞከረ። አልተሳካለትም። 11ኛ ክፍል ደርሰህ ለማትሪክ ወራት ሲቀርህ ትምህርት ላቋርጥ የምትል ምን አይነት ልጅ ነህ ተባለ። ምክንያቱ በእርግጥም ለሱ እንጂ ለሚሰማው ሰው ምን ነካው የሚያስብል ነበር። ወደ 12ኛ ክፍል ሲያልፍ ቤተሰቡ ቁጭ አድርጎ መክሮት ያውቃል። ከ6 ወራት በኋላ አገር አቀፍ ፈተና አለብህ፣ የጨዋታ ጊዜህን ቀንስ ተብሎ ተደጋግሞ ተነግሮታል። ኤልያስ በወቅቱ እሺ የሚል መልስ ቢሰጥም ዛሬ ትምህርት ስለማቋረጥ እያወራ ነው። ወይዘሮ ጸዳለም ከእሱ ጋር መከራከሩ ቢሰለቻቸው አባትህን አውራው አሉት። አቶ መልካ ልጃቸው የክረምት ሙዚቃ ስልጠና እየተከታተለ መሆኑን ቢያውቁም እንዲህ ቁርጥ ሆኖ ይመጣል ብለው ግን አልገመቱም። አለፍኩ እኮ አላቸው። ደነገጡ። ትምህርትን አቁመህ ሙዚቀኛ ሁን የሚል ወኔ አልነበራቸውም። ግራ ተጋቡ። ገና በ13 ዓመቱ አንዲት የራሽያ ጊታር ገዝተው መስጠታቸውን እንደ ጥፋት ሳያዩት አልቀሩም። ኤልያስ እንኳንስ አድጎ በሕፃንነቱም የማይፈልገውን ነገር የሚቀበል ልጅ አልነበረም ይላሉ አቶ መልካ ገረሱ ወቅቱን ሲያስታውሱ። እናም ውሳኔውን ከመቀበል ውጪ አማራጭ አልተገኘም። በቃ ተፈቅዶልሃል አሉት። አላመነም። ሳይጠይቁት ጥሩ ስነ ምግባር ያለው ተማሪ እንዴት እንደሚሆን ነገራቸው። ሙዚቃን ተምሮም ቤተሰቡን በቤተ ክርስቲያን አገልግሎት እንደሚያስጠራ ቃል ገባላቸው። በንግድ ሥራ የሚተዳደሩት አባት ብዙ አላዳመጡትም። ትምህርት ቤት እኔ አደርስሃለሁ፣ ስትጨርስም ወለም ዘለም የለም ከእኔ ጋር ቤትህ ነህ አሉት። ተስማማ። ያሬድ የሙዚቃ ትምህርት ቤት ያለው ፈተና አልተጠናቀቀም። ኤልያስ በጠዋት ተነስቶ ከአባቱ ጋር ከቤት ወጣ። የአቶ መልካ ፍርሃት አሁንም እንዳለ ነው። ከሰፈር ርቆ የማያውቀው ልጃቸው ያልሆኑ ጓደኞች ይዞ እንዳይጠፋ ሰግተዋል። እኛ ደስ ይበልህ ብለን እንደፈቀድንልህ ሁሉ አንተም ቤተሰቡን የምታኮራ የእግዚአብሔር አገልጋይ ለመሆን መጣር እንዳለብህ አትርሳ ሲሉ መከሩት። ልጃቸው ተስማምቶ ዝም አላለም። አባቱ የተናገሩትን ብቻ ሳይሆን ቢሆንላቸው ደስ የሚላቸውን ሁሉ አስፋፍቶ በጥሩ አማርኛ ተረከላቸው። በልባቸው እንደ አፍህ ያድርገው ሳይሉት አይቀሩም። መልካም እንግዲህ ልናይህ እኮ ነው የሚል ምላሽ ሰጡት። ከአብነት የተነሳችው መኪና ተክለ ሃይማኖት ፒያሳ አልፋ 6 ኪሎን አቆራርጣ የምኒልክ ሆስፒታልን መንገድ ጀምራለች። ብዙም አልራቁም። ያሬድ የሙዚቃ ትምህርት ቤት ደጃፍ ደረሱ። ኤልያስ አባቱን ተሰናብቶ ወደ ቅጽሩ አመራ። ግቢው ጭር ብሏል። 40 የማይሞሉ ተማሪዎች ተበታትነው ቆመዋል። የሁሉም ሐሳብ የመረጥነው የሙዚቃ መሳሪያ እናገኝ ይሆን የሚለው ነው። ተጠርተው ወደ ክፍል ገቡ። ኤልያስ ጊታርን አብዝቶ ቢወድም የጊታር ትምህርት እንደማይሰጥ ግን ካወቀ ሰነባብቷል።
በዚህ የተነሳም ከፒያኖ፣ ቼሎ፣ ክላርኔት፣ flute፣ French horn እና ቫዮላ አንዱን ማስቀደም ነበረበት። ለጊታር ቅርብ የመሰለው ቼሎን መረጠ። ፈታኙ አቶ ገዛኸኝ ኃይሌ ናቸው። ቁመቱን አልወደዱትም። አጭር ነው። ራሴን ጠይቄ ራሴን መለስኩ ይላሉ። ኤልያስ አጭር ቢሆንም ቼሎ ቁጭ ተብሎ የሚጫወቱት መሳሪያ ስለሆነ በዚያ የተነሳ መሳሪያ ቀይር ልለው አልፈለግኩም ይላሉ። ቁመቱን ትቼ እስኪ ጣቶችህን አሳየኝ አልኩት። እንደ ቁመቱ አይደሉም፣ ለቅኝት የሚቸገር አይመስልም፣ ትሆናለህ አልኩት። ልጅ ስለነበር ደስታውን መደበቅ አልቻለም፣ እየተፍለቀለቀ ወጣ ይላሉ። የአብነቱ ተወላጅ ትናንት ለኳስ ጨዋታ ጃን ሜዳ ሲመላለስ የተመለከተው ግቢ ዛሬ የቼሎ major እና የፒያኖ ክራር minor ተማሪ ሆኖ ሊውልበት ነው። ትምህርት ተጀመረ። ጣቶቹን አይተው ያሳለፉት አቶ ገዛኸኝ ኃይሌ መምህሩ ሆነው ብቅ አሉ። በሳምንት 3 ቀን 4ቱን ዓመት አብረው ዘለቁ። ድንጉጥ ነበር ይላሉ። የቤት ልጅ የሚሉት አይነት። እኔ ለዲስፕሊን ቅድሚያ እሰጣለሁ። ካጠፋ በምን አገባኝ አላልፈውም፣ እቆጣዋለሁ። አንድ ቀን የክፍል ስራ ሰጠሁት። ጥሩ አድርጎ አልሰራውም። አበሳጨኝ። ወላጅ ይዘህ ትመጣለህ አልኩት። በጣም ደነገጠ። ትልቅ ልጅ ስለነበር ያሬድ ትምህርት ቤት ወላጅ ተይዞ እንደማይመጣ አጥቶት አይመስለኝም። ግን አይን አፋርነቱ እሱንም ሸፈነበት። አቶ ገዛኸኝ በእርግጥም አልተሳሳቱም። ተማሪያቸው አይን አፋር ነበር። ሁሉም ነገር አዲስ የሚሆንበት እርብትብት። እንዲህ ያለው ባህሪው ግን ዘወትራዊ አይደለም። ጊታሩን ሲያነሳ ይጠፋል። መድረክ ፊት ሲቆም ይረሳል። ኤልያስ ያሬድ የሙዚቃ ትምህርት ቤት ከመቀላቀሉ በፊት በርካታ ታዳሚ ያለባቸው የቤተ ክርስቲያን መድረኮች ላይ ስራውን አቅርቦ ያውቃል። ይሁን እንጂ ጀግንነቱ እንደ ሶምሶን ጸጉር ጊታር ላይ ነው። የቀድሞ መምህሩ አክሊሉ ዘውዴ ክፍል ውስጥ የነበረው ዝምታ እኔ አስተምሬው ነበር እንዴ ብለህ ራስን እንድትጠራጠር ሁሉ ያደርጋል ይላል። ሶልፌጆና orchestration የተሰኘ ትምህርት አይነት ስሰጥ አንድም ቀን በፍላጎቱ መሳተፉን አላስታውስም። ጓደኞቹ ግን ፈጣኖች ነበሩ። ዳዊት ጥላሁን፣ ዮሐንስ ጦናና ዳግማዊ አሊ rhythm የሚሳሳቱ ልጆች አልነበሩም። እንደ መምህር ይበልጥ እጠብቅ የነበረውም እነሱን ነው። ኤልያስ የሙዚቃ ንድፈ ሐሳብ ትምህርት በሚሰጡ መምህራን ክፍል ውስጥ ባይታወቅም ቤተ ክርስቲያን አካባቢ ግን ስሙ እየደመቀ መሄዱ አልቀረም። በዚህ የተነሳም ከገነት ቤተ ክርስቲያን እየተመረጠ ከሌሎች አብያተ ክርስቲያናት ዘማሪያን ጋር ስራውን ያቀርባል። ከ bass ጊታር ተጫዋቹ አስራት ኤፍሬም ጋር የተዋወቀውም ያኔ ነው። በጊዜው የነበረው የሙሉ ወንጌል ቤተ ክርስቲያን C choir ታዋቂ ነበር። ሌላ ቦታ ሁሉ ያሉ ዘማሪያን እየመጡ ይመለከቱታል። ኤልያስም መጀመሪያ የመጣው በዝና የሰማውን የ choir ቡድን ሊያይ ነው። በኋላ ግን ከተለያዩ አብያተ ክርስቲያናት ችሎታ ያላቸው ተለይተው አንድ ላይ ይስሩ ሲባል ከገነት ቤተ ክርስቲያን ተመርጦ እኛን ተቀላቀለ ይላል። ከአብነት ተነስቶ የሙሉ ወንጌል መዘምራን ለማየት ጦር ኃይሎች ድረስ የሚያመራው ታዳጊ ከዚህ በኋላ ተመልካች ብቻ አልነበረም። በተለያዩ ሃይማኖታዊ መድረኮች ላይ ከጊታሩ ጋር ይሰየማል። አስራት የልጅነት ጓደኛውን ችሎታ ያኔም የሚያስደንቅ እንደነበር ያስታውሳል። ግን ራሱን የማስተዋወቅ ችግር ስለነበረበት ብዙ ቦታ አይታይም ነበር ይላል። የያሬድ ሙዚቃ ትምህርት ቤት የክፍል ጓደኛው ዘካርያስ ጌታሁንም በዚህ ሐሳብ ይስማማል። ኤልያስ የጊታር ችሎታ እንዳለው ያወቀው በአጋጣሚ መሆኑን ያወሳል። ቦንኬ ወደ ኢትዮጵያ ይመጣል በተባለ ሰሞን የሙዚቃ ልምምድ አለብኝ አብረን እንሂድ ሲለኝ አብሬው ሄድኩ። እዛ ከደረስን በኋላ ያየሁት ነገር ኤሉን አላውቀውም የሚያስብል ነበር። ጊታሩን እንደ ቀልድ ይራቀቅበታል። ገረመኝ። ሙዚቃን እንደሱ ለመጫወት አጓጓኝ ይላል። የዓለም አቀፉ ሰባኪ ሪንሃርድ ቦንኬ ወደ አዲስ አበባ መምጣት ሁለቱን ጓደኛሞች ብቻ ይበልጥ አስተዋውቆ አላቆመም። በኢትዮጵያን ሙዚቃ ውስጥ እንደ ማለዳ ጀንበር ቀስ እያለ የሚፈካ ሰው ብቅ ያለውም ያን ሰሞን ሳይሆን አይቀርም። ለዚህ ደግሞ መድረኩም ከጅምሩ አወዛጋቢ መሆኑን የራሱ ሚና ተወጥቷል። ቦንኬ ወደ ኢትዮጵያ ይመጣል በተባለ ወቅት መድረኩ ታስቦ የነበረው መስቀል አደባባይ ነበር። ይሁን እንጂ በሌሎች የእምነት ተቋማት ቦታው ላይ ቅሬታ በመነሳቱ ለውጥ መደረጉ አስፈላጊ ሆነ። ይህ ደግሞ የፕሮቴስታንት አማንያን በአገራችን እንደ ሁለተኛ ዜጋ እየታየን ነው የሚል ቅሬታ እንዲያሰሙ አደረገ። ኢህአዴግ የእምነት እኩልነትን አሰፈንኩ ባለ በማግስቱ እንዲህ ያለ ችግር መፈጠሩም ብዙዎችን አሳዘነ። የሪሃርድ ቦንኬ ወደ አዲስ አበባ መምጣት ይበልጥ ትኩረትን የሳበው ግን በዚህ ብቻ አልነበረም። በደርግ ዘመነ መንግስት ሃይማኖታዊ ጭቆና ሲደርስባቸው የኖሩት የፕሮቴስታንት አማንያን ዛሬም አለን የሚለውን መልእክት ለዓለም ለማስተላለፍ ቁጭት አድሮባቸዋል። እንዲህ ያለው ስሜት ደግሞ አዘጋጅ ኮሚቴው ላይ ጫና ፈጥሯል። የት ይካሄድ፣ እነማንስ ከኢትዮጵያ በኩል በመድረኩ ላይ ስራቸውን ያቅርቡ የሚለውም ጥያቄ የዋዛ አልሆን ብሏል። ዓለም አቀፉ የወንጌል መርሃ ግብር መስቀል አደባባይ ላይ እንደማይካሄድ ከታወቀ በኋላ ወደ ሙሉ ወንጌል ቤተ ክርስቲያን ቅጽር ግቢ ተዛውሯል። የቀረው ቦንኬ የቆመበት መድረክ ላይ የሚሰየሙት ኢትዮጵያውያን እነማን ይሁኑ የሚለው ነው። ከተለያዩ አብያተ ክርስቲያናት የላቀ ችሎታ ያላቸው መሳሪያ ተጫዋቾች ሲመረጡ lead guitar ላይ የገነት ቤተ ክርስቲያኑ ያ ትንሽ ልጅ ይሁን ተባለ፣ ኤልያስ መልካ። የያሬድ የሙዚቃ ትምህርት ቤት ጓደኛው ቢንያም በድሩም ከመሰረተ ክርስቶስ ቤተ ክርስቲያን ተከተለ። እንደ bass ጊታሩ ተጫዋች አስራት ኤፍሬም ገለጻ በዛ መድረክ ላይ የነበረው የኤልያስ መልካ ብቃት እንከን የሚገኝለት አልነበረም። ለእኛም ለሱም አስገራሚ መድረክ ነበር ይላል። ለብዙ ወጣቶችም መነቃቃትን ፈጥሯል። በኋላ ላይም ጽዮን መንፈሳዊ ባንድ እንዲመሰረት ምክንያት ሆኗል። የያሬድ የሙዚቃ ትምህርት ቤት ተማሪዎቹ ኤልያስ መልካና ቢንያም በድሩ በሪንሃርድ ቦንኬ መድረክ ላይ ተገኝተው ተደናቂ መሆን ለጓደኞቻቸውም ትልቅ መነቃቃትን ፈጥሯል። ይህ ደግሞ ሰዎች በየጊዜው ከሚሰበስቡን ለምን እኛ ራሳችን ቋሚ መንፈሳዊ ባንድ አንመሰርትም የሚል ሐሳብ አጭሯል። ነገሩ የአንድ ሰሞን ወሬ ብቻ ሆኖ አልቀረም። አምስት ሆነው ጽዮን መንፈሳዊ የሙዚቃ ቡድንን እውን አደረጉ። የባንዱ አባላትም ኤልያስ መልካ lead guitar ከገነት ቤተ ክርስቲያን፣ ዮሐንስ ጦና bass guitar ከሕይወት ብርሃን ቤተ ክርስቲያን፣ ቢንያም በድሩ keyboard ከመሠረተ ክርስቶስ ቤተ ክርስቲያን፣ ዳንኤል ክንደያ keyboard ከማራናታ ቤተ ክርስቲያን፣ ዳዊት ጥላሁን drum ከመሠረተ ክርስቶስ ቤተ ክርስቲያን ነበሩ። በ1988 ዓ.ም. የተመሰረተው ጽዮን መንፈሳዊ ባንድ በመሳሪያ የተቀነባበረ የመዝሙር ካሴት ለገበያ አብቅቷል። ይህ ስራ ለአብዛኞቹ የመንፈሳዊ ባንዱ አባላት ቀዳሚ ቅንብር ተደርጎ ቢወሰድም ሙዚቃዊ ደረጃው ግን ከፍ ያለ መሆኑ ይጠቀሳል። የያሬድ የሙዚቃ ትምህርት ቤት መምህሩ አክሊሉ ዘውዴ በተማሪዎቹ ለገበያ የቀረበውን የመዝሙር ካሴት ከሙዚቃው አንጻር ብዙ ጠንካራ ጎኖች የነበሩትና ሊደነቅ የሚገባው እንደሆነ ያነሳል። ኤልያስ መልካ የሚባል ሙዚቀኛ መምጣቱን ልብ ያልኩትም በዚያ ወቅት ነበር ይላል። ወቅቱ የከተማው መናኝ ከአድናቂነት ወደ ተደናቂነት መሸጋገር የጀመረበት ነው። የሙዚቀኛ ሄኖክ መሐሪ አስተያየትም ይህን ያረጋግጣል። ያሬድ የሙዚቃ ትምህርት ቤት ከመግባታችን በፊት እኔና ወንድሜ ሮቤል መሐሪ የእሱ አድናቂዎች ነበርን። በምንም ስራ ተሳተፈ ከተባለ የጊታር አጨዋወቱን ለመስማት የማንፈነቅለው ድንጋይ የለም። በኋላ እሱ የሚማርበት ግቢ ገባን። ሩቅ የመሰለንን ሰው ቀረብነው። ይሁን እንጂ አድናቆታችንን በወዳጅነትም የሚቀንስ አልነበረም። ሁሌም ስራዎቹን አሳደን እናደምጣለን፣ እናደንቃለን። እኔ አክባሪው ብቻ አልነበርኩም። እንደ ትልቅ ወንድምም እስከ መጨረሻ ፈራው ነበር። በዚህ የተነሳም ቅርብ ወዳጃሞች ሆነን እንኳን ብዙ ግላዊ ጉዳዮችን ደፍሬ ጠይቄው አላውቅም ነበር ይላል። ኤልያስ ማንጸባረቅ የጀመረበት ጽዮን ባንድ ለዓመታት የሚዘልቅ ዓላማን ይዞ ጉዞ ቢጀምርም መንገዱ ግን አልጋ በአልጋ አልነበረም። የሙዚቃ መሳሪያን ከማግኘት አንስቶ ለስቱዲዮ ክራይ የሚሆን ገንዘብ እስከ ማፈላለግ ድረስ ያለው ውጣ ውረድ ቀላል አልሆነም። ቢንያም በድሩ ያንን ወቅት አሳዛኙ የታሪክ ምዕራፍ ይለዋል። ጽዮን መንፈሳዊ ቡድን የሚባል አቋቁመን ነበር። አምስት ሆነን ምንም ተስፋ የሌለው ትግል ነበር። ካሴት ለመስራት ብዙ ስቃይ አይተናል። መሳሪያችን ከየትም ተለምኖ የመጣ ነው። አንድ ቦታ ተሰብስበን ምግብ ሳንበላ ነው የምናድረው። ከ15 ቀን በላይ ጥናት አድርገን ጨረስንና ከዳንኤል ክንደያ እናት በብድር ገንዘብ ወስደን ካሴቱ ተቀረጸ። ካሴቱ ተቀርጾ ገበያ ላይ እንዴት እንደሚውል ብዙም የምናውቀው ነገር አልነበረም። ሰው በሙሉ ክርስቲያን መስሎ የሚታየን ጊዜ ነበር። የጽዮን ባንድ አባላት እውነትም ሰው ሁሉ ክርስቲያን መስሎ የሚታያቸው ጊዜ ላይ የነበሩ ይመስላል። በብድር ባገኙት ገንዘብ መሐመድ አማን ስቱዲዮ የቀረጹትን በመሳሪያ የተቀነባበረ አልበም ይዘው የገዢ ያለህ ማለት ጀመሩ። በመጨረሻም አንድ መዝሙር ቤት ካለው ግለሰብ ጋር ተገናኙ። 6,000 ብር ልግዛችሁ አላቸው። አላመኑትም። ፍላጎታቸው ብድራቸውን መመለስ ስለነበር አምነው ሰጡት። እሱ ግን ሲያምኑት የሚታመን አልሆነም። ገንዘባችንን ክፈለን ሲሉት ስራችሁን አልወደድኩትም፣ ግዢውን ትቼዋለሁ የሚል ምላሽ ሰጣቸው። ሁሉም ሰው ክርስቲያን ይመስላቸው ለነበሩት ኤልያስና ጓደኞቹ ነገሩ ተስፋ አስቆራጭ ቢሆንም የሰው ገንዘብ ይዘው ግን አርፈው አልተቀመጡም። ሌላ ሰው ማፈላለጉ ቀጠሉ። የዳንኤል ክንደያ ቤተሰቦች በሚያመልኩበት ማራናታ ቤተክርስቲያን ውስጥ ያገለግል የነበረ አንድ ግለሰብ ካሴቱን እኔ ልግዛችሁ፣ ተሯርጣችሁ መሸጥ ግን የእናንተ ስራ ይሁን የሚል ሐሳብ አቀረበላቸው። ተስማሙ። ብዙ የጓጉለት ካሴት ገበያ ላይ ዋለ። ደስታቸው ግን የጠዋት ጤዛ ነበር። መጀመሪያ ካሴቱን ሰምቶ አልወደድኩትም ያላቸው ሰው ስራው ገበያ ላይ መዋሉን ሲያውቅ በጎን አሳትሞ ክፍለ አገር ሳይቀር አሰራጨው። ደነገጡ። ዕዳ የመክፈል ሩጫቸው ፈታኝ ያደረገው ግን ይህ ብቻ አልነበረም። በካሴት ስራው ላይ የሚያመልኩበት ቤተ ክርስቲያን ስም መጠቀሱ ሁሉንም ሸማች የሚያግባባ አልሆነም። አንድ ቤተ ክርስቲያን ይበልጥ የማስተዋወቅ ሙከራ ተደርጎ ተቆጠረ። ኤልያስና ጓደኞቹ ካልተሳካው በመሳሪያ የተቀነባበረው አልበም ዝግጅታቸው በኋላ ነገሮች ፈታኝ እንደሆኑ ቢረዱም ለሽንፈት ግን አልቸኮሉም። ሰርግን ጨምሮ ልዩ ልዩ መድረኮች ላይ ስራቸውን ማቅረብ ቀጠሉ። መሐመድ አማን ስቱዲዮ ውስጥ አዳራቸውን እያደረጉ በየጊዜው የሚወጡ የመዝሙር ካሴቶች ለማጀብ ሞከሩ። የባንዱ ድራም ተጫዋች ዳዊት ጥላሁን በወቅቱ የነበረውን ሁኔታ ሲያስታውስ ከሰዓት የነበሩ ትምህርቶችን ከፊሉን በፈቃድ ከፊሉን በመፎረፍ አንገባም ነበር ይላል። ይህ ድካማቸው ግን ለፕሮቴስታንት የመዝሙር እንቅስቃሴ እንጂ ለእነሱ የፈየደው ነገር ትንሽ ነው። ኤልያስ ለሕይወት ጋዜጣ በሰጠው ቃለ ምልልስ ላይ መዝሙር አሰርቶ በአግባቡ ክፍያው የሚፈጽም ዘማሪ ማግኘት ብርቅ ነበር ይላል። እኛ ብዙ የመዝሙር ካሴቶችን ሰርተን እንዳየነው ስቃዩ ብዙ ነው። የተጠቀምንባቸው ካሴቶች በጣት የሚቆጠሩ ናቸው። ዘማሪዎች ገንዘቡን ለቤተ ክርስቲያን አይደለም የሚያውሉት፣ ለራሳቸው የግል ኑሮ የሚያውሉት ነው። ሽርፍራፊ ሳንቲም ያልሰጡን ብዙ ዘማሪዎች አሉ። ቤተ ክርስቲያን ከሳምንት አንዴ አዝማች ተቀበልክ ብላ አትከፍለኝም። ካሴት ግን ትንሽ ተስፋ ነበረው። ግን ብዙ ዘማሪዎች ብዙ አሰቃይተውናል ብሏል። የጥቂት ብዙ በሚባሉ ወራት በርካታ መሰናክል የገጠማቸው የባንዱ አባላት ተነሳሽነታቸው ቢቀንስም በተናጥልና በጋራ ግን በፕሮቴስታንት መዝሙር ስራዎች ላይ አሻራቸውን ማኖራቸው አይካድም። ከእነዚህ ውስጥ ኤልያስ በቅንብሩ በኩል ተሳትፎ ያደረገባቸው የሚከተሉት ናቸው። የጌጃ ቃለ ሕይወት ቤተ ክርስቲያን ሁለት የኳየር ካሴቶች፣ የቀበና መሠረተ ክርስቶስ ኳየር መዝሙሮች፣ የሐዋሳ የሕይወት ብርሃን ኳየር መዝሙር፣ የሙሉ ወንጌል C choir መዝሙሮች፣ የሙሉ ወንጌል C choir ከዘማሪ መስፍን ማሞ ጋር በጥምረት የሰሩት ካሴት፣ አገኘሁ ይደግ ቁጥር 3 ካሴት፣ የመቻሌ ለሚንና የተስፋ ሚካኤል ቀበታ ቁጥር 2 ካሴት፣ የታምራት ኃይሌ ቁጥር 6 ካሴት፣ የታደሰ ሽፌ ቁጥር 2 ካሴት። ኤልያስ መልካ ለመጀመሪያ ጊዜ ሙሉ አልበም ያቀናበረው በ1988 ዓ.ም ነው። በዘማሪ አገኘሁ ይደግ የቀረበው ይህ መዝሙር ካሴት ከሙዚቃ አንጻር አድናቆት ቢቸረውም የተጠበቀውን ያህል አድማጭ ግን ማግኘት አልቻለም። ምክንያቱም ለግምት የሚያዳግት አይደለም። የከተማው መናኝ ቀዳሜ ካሴት ስራው ያቀናበረው የያሬድ ሙዚቃ ትምህርት ቤት ተማሪ እያለ ነው። ይህ ደግሞ በንድፈ ሐሳብ የሚያውቃቸው የሙዚቃ ቴክኒኮች ሁሉ በመጠቀም ሙያተኛውን የማስደመም ፍላጎት እንደሚያጭርበት አያከራክርም። ከጣዕም ልኬት የሬዲዮ ፕሮግራም ጋር ባደረገው ቆይታ በጃዝ ሙዚቃ ውስጥ የተለመደውን አይነት ከባድ chord እየተጠቀምኩ ሙያተኛውን ለማስደነቅ ሳስብ አድማጩን አጣሁት የሚል የእምነት ቃሉን ሰጥቷል። እንዲህ ያለው እውነት በኤልያስ መልካ የሙዚቃ ሕይወት ውስጥ አንድ ልብ ያልተባለ የፍልስፍና መንገድ የፈጠረ ይመስላል። ከባዱ ነገር ቀላል ሙዚቃን መስራት ነው የሚል። የገነት ቤተ ክርስቲያኑ አገልጋይ የመጀመሪያ አልበሙ ከሰራ በኋላ የቤተሰቦቹን ምላሽ ለማጤን ሞክሯል። እናቱ ወይዘሮ ጸዳለ አልተዋጠላቸውም። የቀደሙትን የመዝሙር ካሴቶች ከጌታ ያውቃል ግርማ ሀደጎ ጋር የሰራው አገኘሁም በዚህ ስራው ተፈላጊነት ማጣት ሊደሰት አልቻለም። ሁለቱ ጉዳዮች ሙዚቃን ለማንና እንዴት መስራት አለብኝ የሚሉት ጥያቄዎች ራሱ አንስቶ ራሱ እንዲመልስ የሚያስገድዱ ነበሩ። በዚህ ሐሳብ ፈለግም ሙዚቃ ካልተወደደ ተጠያቂው ማንም ሳይሆን ሙዚቀኛው ብቻ ነው የሚል መርህ መከተል ጀምረዋል። እይታው ለአፍታ ታይቶ የጠፋ ሳይሆን ከሁለት አስርታት በላይ የተጓዘ በመሆኑ ልዩ ትኩረት ይስባል። ኤልያስ ከመጀመሪያ አልበም ዝግጅቱ በኋላ የአድማጭ ጆሮ በየጊዜው እያደገ ይሄዳል የሚልን ልማድ ሽሯል። ሙዚቃ ከባድና ቀላል በሚባልበት መስፈርት ላይም አምጿል። ሙዚቃ ላይ ከፍ ማለት ዝቅ ማለትም መስፈርቱ ምን እንደሆነ ራሱ አስቸጋሪ ነው። ከባድ chord ስለተጠቀምክና ብዙ ንድፈ ሐሳብ ስላወቅክ ነው ከፍታው፣ ወይስ ደግሞ ህዝቡ ሁሉ የለመደው ነገር ስላቀረብክ ነው ዝቅታው? ሙዚቃ ላይ ጉረኛ አድማጮችም አሉ፣ ጉረኛ ሙዚቀኞችም አሉ። አብዛኛው ህዝብ የሚሰማው ነገር ግን ልክ ይመስለኛል። ድሮ የሚደነቁ የሙዚቃ ቅንብሮች ሰምተን እናውቃለን። በጣም ቆንጆ chord የሚጠቀሙ ግን ህዝቡ አልሰማቸውም። ያኔ ህዝቡ አቅሙ ያነሰ ይመስላል፣ ግን እንደሱ አይደለም። ሙዚቃ ተፈጥሮ ነው፣ ውስጥህ ላይ ያለ ነገር ነው። የመጫወት ግዴታ የለብህም። ይሁን እንጂ መስማትና ማጣጣም ለሁሉም ሰው የተሰጠ የተፈጥሮ ስጦታ ነው ይላል። የከተማው መናኝ ከላይ ያነሳው ሐሳብ አንድ ቦታ ላይ ብቻ ተናግሮት ሊኖረው አልፈቀደም። በሕይወት እያለ ለገበያ በበቃው የመጨረሻ አልበሙ ላይ አጉል ጃዝ አብዝቼ የሚለንም ለዚህ ሳይሆን አይቀርም። ባለን ሰክና ሳለ እርካታ፣ አጉል ጃዝ አብዝቼ ኳኳታ፣ ሳትለኝ ያንን ጨብጥ ያንን አምጣ፣ ኳተንኩኝ ስገባ ስወጣ፣ በመጀግነን ጣጣ በጃዝ በኳኳታ። ስንኞቹ የቁጭትና ጸጸት ማደሪያ ይመስላሉ። ኤልያስ መልካ በኋላኛው ዘመኑ በሰጣቸው ቃለ መጠይቆች በመጀመሪያ አልበም ስራው አድማጩም ሆነ ዘማሪውን ይቅርታ እጠይቃለሁ ብሏል። ምክንያቱም ብቃቴን ለማሳየት ባደረግኩት ጥረት ቀዳሚ የመዝሙር ቅንብር ስራዎቼን ጎድቻቸዋለሁ ብሎ ማመኑ ነው።